ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዘአርስጣላብ ቤተሰቦች፣ በመላው ዓለም የምትገኙ እህት ወንድሞች እንዴት ሰነበታችሁ? እንደምን አላችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። ከእናንተ ጋር እንዴት ነው? ሁሉ ሰላም፣ ኑሮ፣ ስራ፣ ጤና ባላችሁበት ሁሉ መልካም ነው አይደል? እግዚአብሔር አምላክ ከሁላችን ጋር ይሁን። እኔ ወንድማችሁ ያዕቆብ ዘእልበረድ ፈጠነ ነኝ። ውድ የዘአርስጣላብ ቤተሰቦች ዛሬ ደግሞ በጣም ደስ የሚል ቪዲዮ ይዤላችሁ መጥቻለሁ። ስለ ዶክተር አብይ አባታችን ባህታዊ አዳነ የተናገሩትን መልእክት በመጋቢት ወር በዚህ ዓመት በ2014 ዓ.ም በወርሃ መጋቢት ያስተላለፉትን መልእክት ከዛሬ ወር በፊት በዚሁ ዘአርስጣላብ በተሰኘው ዩቲዩብ ቻናሌ ለቅቄላችሁ ነበረ። እናም ብዙዎቻችሁ አይታችሁታል፣ ሰምታችሁታል። ነገር ግን ከዚህ ላይ ላብራራላችሁ የምፈልገው ነገር ስላለ ዛሬ ጎራ ብያለው መጥቻለሁ ማለት ነው። በድጋሚ በዚህ ቪዲዮ ዙሪያ የምችለውን ነገር እኔ ልነግራችሁ፣ ግልጽ ያልሆነውን ነገር በሚቻለኝ መጠን ለማብራራት እሞክራለሁ። እስከ መጨረሻው አብራችሁኝ ትቆዩ ዘንድ በአክብሮት እጠይቃለሁ። ለዚህ ዘአርስጣላብ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁ እህት ወንድሞች ደግሞ subscribe በማድረግ ቤተሰብ ሁኑ። ቪዲዮውን like በማድረግ ትጀምሩት ዘንድ በአክብሮት እጠይቃለሁ። እስከ መጨረሻው ካዳመጣችሁ በኋላ ደግሞ ከወደዳችሁት አስተያየታችሁን በ comment ካስቀመጣችሁ በኋላ share አድርጉልኝ። እግዚአብሔር አምላክ ከሁላችን ጋር ይሁን። እስከ መጨረሻው አብራችሁን ቆዩ። እንግዲህ አባታችን ባህታዊ አዳነ በዚህ ቪዲዮ ላይ በሙሉ ቪዲዮ ስትመለከቱት ገብታችሁ ከስር ከዚህ ቪዲዮ ስር description ላይ እንትኑን አስቀምጥላችኋለሁ link ኡን፣ እዛ ውስጥ ገብታችሁ ማየት ትችላላችሁ ሙሉን ቪዲዮ ማለት ነው። ከዚህ ላይ ደግሞ መሀል ላይ ወደፊት የምታገኙት ይሆናል የአባታችን የባህታዊ አዳነን መልእክት በተለይ ስለ ዶክተር አብይ የተናገሩትን ነገር የማስቀምጥላችሁ ይሆናል ማለት ነው። እናም አባታችን በጣም ምን ብለዋል መሰላችሁ? ስለ ሙሉ ቪዲዮ ላብራራላችሁ እዚህ ላይ። ለሀያላን ሀያል ሁኜ እመጣለሁ፣ ለትሑታን ትሑታን ሁኜ እመጣለሁ ብሏል እግዚአብሔር። በምን እንደሚመጣባቸው አላውቅም። በመዓት ይምጣባቸው፣ በመሽፍታ ይምጣባቸው፣ በመቅሰፍት ይምጣባቸው፣ ከስልጣናቸው ያሳዳቸው፣ ምን ይሁን አይታወቅም። ነገር ግን እግዚአብሔር አምላክ ራሱ አዎ ለሀያላን ሀያል ለትሑታን ትሑት ሁኜ እመጣለሁ ብሎኛል አሉ። ይሄ ማለት እስከ ዛሬ ምናልባት ግልጽ ያልሆነላችሁ ነገር እግዚአብሔር አምላክ አሁን ብቻ ሳይሆን ዓለም ከተፈጠረ ዘመን ከተቆጠረ ባለፉት ዘመናት ሁሉ ለኃያላን ኃያል ሆኖ ተገልጾ መዓቱን፣ ቁጣውን፣ ኃያልነቱን፣ አምላክነቱን ያሳየባቸውን ብዙ ታሪኮችን ማንሳት እንችላለን። ለትሑታን ደግሞ ትሑት ሆኖ በትህትናቸው ከፍ ከፍ ሲያደርጋቸው በተናቁበት ሀገር ሲከብሩ ማየት እንችላለን፣ መረዳት እንችላለን ማለት ነው። በዚህ ለምሳሌ የመጀመሪያው ልጅ የሆነው በትዕቢትና በታብዮ ሄዶ መከራ የደረሰበትን የአዳምን የመጀመሪያ ልጅ ቃየልን መመልከት እንችላለን። ለምሳሌ ቃየል በትዕቢት ተነሳ፣ ታበየ። በትዕቢት ከታበየ በኋላ ምን አደረገ መሰላችሁ? ሁለቱንም እህቶቹን ለማግባት ወንድሙን አቤልን በግፍ ገደለው፣ ቃየል ማለት ነው። በግፍ ሲገለው ቃየል ምንድን ነው የሆነ? በትዕቢት ተነሳ። አቤል ግን በትህትና ለእግዚአብሔር መስዋዕት አቀረበ። ለእግዚአብሔር መስዋዕት ባቀረበ ፈንታ አቤል ሞት ገጠመው። አሁንም ክርስቲያኖች ለእግዚአብሔር የሚገዙ ከሆነ ሰማያዊ ሕይወት፣ ሰማያዊ ደስታ ስለሆነ ዘላለማዊ ክብርን እንድናገኝ እግዚአብሔር ስለሚፈልግ በምድር ያለውን ደስታ ብዙም አይሰጠንም። ለምን ቢባል እግዚአብሔር ስለሚወደን ዘላለማዊውን ሕይወት ዘላለማዊውን ብርሃን ስለሆነ የሚሰጠን። አቤል መስዋዕቱ አረገለት። በኋላም ሰማዕት ሆኖ ሞተ። የመጀመሪያው ሰማዕትም ሆነ። ቃየል ደግሞ በትዕቢት የተነሳው በትዕቢት ኃያል ሁኜ ከኔ በላይ ኃያል የለም ብሎ በዲያብሎስ ምክር የተነሳው ቃየል ደግሞ ወንድሙን በግፍ ከገደለ በኋላ ዘሮቹ በመጨረሻ ላይ በማየ አይህ በጥፋት ውሃ አለቁ። እሱም ደግሞ በካብ ስር ሆኖ አቤልን ወንድሙን በድንጋይ መትቶ ገደለው። እሱ ግን ካረጀ ካብ ተጠግቶ ካብ ተንዶ ገሎታል ማለት ነው። ሰብአ ትካት በትዕቢት እግዚአብሔርን እንበልጣለን ብለው ነጋሪት እየጎሰሙ እየመቱ ጨፈሩ። ሲጨፍሩ ውሃ በቁርጭምጭምታቸው በጉልበታቸው ልክ ሲይዛቸው እንደ ቄሶቹ አንግተው በትዕቢት ከበሮውን ይመቱት ጀመረ። በወገባቸው ልክ በደረታቸው ልክ ሲይዛቸው ደግሞ ከራሳቸው ላይ አድርገው ይመቱት ጀመረ። ይህም አስረሽ ምቺው ይባላል በሀገራችን አባባል። እነዚህም በትዕቢት ትዕቢታም ሆነው ኃያል ነን፣ ከኛ በላይ ፈላስፋ የለም፣ ከኛ በላይ ዘመንን ቁጥርን የሚያውቅ የለም፣ የጥፋት ውሃ የሚመጣበትን ስለምናውቅ እኛ ራሳችን ተሰባስበን ይህን ያክል እድሜ ሰጠን ሰርተን እንድናለን። አንተ ግን ብቻህን ስለሆንክ ዛሬ ጀምረህ ልፋ አሉት ኖህን። ኖህ እግዚአብሔርን እየለመነ በትህትና መርከቧን መስራት ጀመር። የእግዚአብሔር መላእክት ዲዛይን እያደረጉለት እንጨቱ እየነገሩት የማትነቅዘዋን በባህሩ ላይ የምትንሳፈፈዋን የፍጥረታት ሁሉ መጠጊያ የሆነችውን መርከብ ሰራ። ለዚህም እግዚአብሔር አምላክ ለትሑታን ትሑት ሁኜ እመጣለሁ አለ። ለትሑታኑ በትህትና ተገልጾ መላእክት እንዲረዱት እያደረገ እሱ በአእምሮ በጥበብ እየተገለጸ በቃል እየተናገረ ኖህን አስተማረው። የፍጥረትን መዳኛ የምትሆነዋን የቤተ ክርስቲያን ምሳሌ የምትሆነዋን መርከብ ሰራ። ትዕቢታሞቹ ኃያላን ነን ያሉት ደግሞ፣ ኃያላነት ያሉት ደግሞ ሰባ ትካት ደግሞ በንፍር ውሃ ጠፉ ማለት ነው። የመጀመሪያው አባባል ይሄ ነው። አሁን እየተረዳችሁኝ ይመስለኛል የአባታችን አነጋገር ማለት ነው። ለትሑታን ትሑት ለኃያላን ኃያል ሁኜ እመጣለሁ ያሉበት ምክንያት ማለት ነው። በሁለተኛ ደረጃ ደግሞ እንመልከት። ትሑት ለሚሆኑት ለሚገፉት እግዚአብሔር አብሯቸው መሆኑን ለመረዳትና ለማወቅ በአብርሃም ጊዜ ማየት እንችላለን። አብርሃም ለእግዚአብሔር የሚገዛ፣ ለእግዚአብሔር የሚታዘዝ፣ ለእግዚአብሔር ቸር ደገኛ፣ እግዚአብሔርን የሚወድ ለመሆኑ የእግዚአብሔር የሆኑትን ሰዎች ሁሉ በእግዚአብሔር አምሳል የተፈጠሩትን ፍጥረታት ወደ ቤቱ እያስጠቃ በእንግድነት ይቀበላቸው ነበረ። በትህትናውም እግዚአብሔር ደስ አለው። እግዚአብሔርም ደስ ሲለው ከአብርሃም ቤት ለመገኘት ወደደ። በአብርሃም ደግነት የተቆጣው ዲያብሎስ ደግሞ በትዕቢት፣ በተንኮል፣ በኃይል ከኔ በላይ አስማተኛ፣ ከኔ በላይ ጥበበኛ የለም ብሎ ራሱን አቆሳስሎ በመንገድ ላይ ወደቀ። ወደ አብርሃም ቤት የሚሄዱትን እንግዶችም ወደ እሱ ቤት እንዳይሄዱ ራሱን በመቀጥቀጥ ወደ አብርሃም ቤት የሚሄዱትን ሁሉ ይከለክላቸው ነበረ። በትዕቢት መነሳቱን አይቶም እግዚአብሔር ዲያብሎስን ተገልጾ ወደ በርባኖስ እንዲወርድ አድርጎታል። የትዕቢታሞች የኃያላን ኃያላንን የሚሉት ሁሉ ዋጋቸው የሚሰጣቸው በጥፋት ስለሆነ ሊጠነቀቁ ይገባል ነው። አብርሃም ግን ትሑት ቢሆን በአብርሃም ቤት ተገኘ። እግዚአብሔር ለትሑቱ አብርሃም ከተገለጸለት በኋላ ልጅን ሰጠው። መሃን የነበረችው ሳራም ልጅን አገኘች ማለት ነው። በኋላ ደግሞ በልጅ ልጁ በያዕቆብ ዘመን የነበረውን ዮሴፍን መመልከት እንችላለን። ዮሴፍ በወንድሞቹ ተገፋ። ወንድሞቹ ገፉት። ወንድሞቹ ከገፉት በኋላ በ30 ብር ተሽጦ በወንድሞቹ በቀበሮ ጉድጓድ ተጥሎ በወንድሞቹ በ30 ብር ለነጋዴ ወደ ግብፅ ሀገር ሄደ። ትሑት ለሆነው ዮሴፍ፣ አባቱ ለመረቀው ዮሴፍ እግዚአብሔር ሞገስ ግርማ ሆኖት በባዕድ ሀገር በግብፅ ሀገር ላይ ንጉሥ ሆኖ ተሹሞ ጭራሽ ግብፃውያንን ከረሃብ ከችግር አድኗቸዋል። ለወንድሞቹም መከታ ቤዛ ሆኗቸዋል። ለዚህም ነው ለትሑታኖች ትሑት ሁኜ እመጣለሁ ያለው። አዳም እግዚአብሔርን በመበደሉ ትሑት ሆነ፣ አለቀሰ፣ ደረቱን ደቃ፣ ፊቱን ሰፋ፣ ጺሙን ነጨ። እግዚአብሔርን በምድር ላይ ያለ 930 ዓመት ሲቀመጥ ያን ሁላ ዘመን እግዚአብሔርን እያመሰገነ በንስሐ እያለቀሰ ነበረ። በሲኦል ላይም እንባው አላቆምም ነበርና ትሕትናውን እንባውን አይቶ ቃል ኪዳኑ ተፈጽሟል። በኋላ ዘመን በሐዲስ ኪዳን ወዳለ ዘመን እንምጣ። ወደ ብሉይ ኪዳን አንድ ታሪክ ልንገራችሁና እስራኤላውያን ትሑታን ሆኑ። ኃጢአታቸው ሲበዛ ወደ ፈርዖን ተጥለው ነበረ። በፈርዖን እጅ ከተጣሉ በኋላ ግን ያ መከራ ሲጸናባቸው 400 ዘመን ከተቆጠረ በኋላ ግን ለእግዚአብሔር ማልቀስ ማንባት ጀመሩ። ማልቀስ ማንባት ሲጀምሩ በትሕትና ወደ እግዚአብሔር ሲያመለክቱ ሙሴን የመሰለ ብርሃንን ሰጣቸው። ሙሴ በትሕትና ተገኘ። በትዕቢት የተወለደው ፈርዖን ግን እስከነ ሰራዊቱ በኤርትራ ባህር ጠፍቷል። ለዚህም ነው በኃይል ኃያል ከኔ በላይ ኃያል የለም ያለው ልቡ የደነደነው ፈርዖን፣ ልቡ ከኔ በላይ ጀግና የለም ያለው ፈርዖን ምን ሆኗል መሰላችሁ? በኤርትራ ባህር እስከነ ሰራዊቱ ሰምጧል፣ ሰጥሞ ጠፍቷል። እግዚአብሔርን የሚወደው ለእግዚአብሔር የሚገዛው ትሑቱ ሙሴ ደግሞ ታቦተ ጽዮንን ይዞ እስራኤላውያንን እየመራ በምድረ በዳ መና እየመገበ ከዓለት ላይ ውሃ እያፈለቀ ሰማያዊ መና እየተመገቡ በሰባት ደመናዎች እየተጋረዱ ያን ሁሉ ምስጢር በሰባት ተአምራት ምድረ ከነዓንን ርስታቸውን ወርሰዋል ማለት ነው። ዛሬም በሀገራችን በኢትዮጵያ በሌላው ዓለምም ቢሆን በትዕቢት የተነሱት ከኛ በላይ ስልጣን የለም፣ ከኛ በላይ ለእናንተ የሚያውቅላችሁ የለም፣ ከኛ በላይ ለእናንተ የሚጨነቅላችሁ የለም የሚሉት ሁሉ ትዕቢታሞችና ኃያላን ነን የሚሉት ሁሉ እነሱን የሚያሳፍር እግዚአብሔር ነውና ሊገስጻቸው ይነሳባቸዋል። ነገር ግን በምን መቅሰፍት እንደሚያመጣባቸው አልተነገረኝም። ይህም ማለት እንደ ማየ አይህ በንፍር ውሃ ያጥፋቸው፣ እንደ ሰብአ ሰዶም በእሳት ያጥፋቸው፣ እንደ እዚህ እንደ ህንፃ ሰናዖር በማዕበል በነፋስ አስነስቶ ፎቃቸውን ደርምሶ ያጥፋቸው አልተነገረኝም። ነገር ግን ኃያልነቱ በግርማ መምጣቱን አምላክነቱን የሚያሳውቅበትን ጥበብ በምድር ላይ እንደሚገልጽ አባታችን ተናግረዋል ማለት ነው። ስለዚህ ይህንን በመሰለ መንገድ ነው አባታችን የተናገሩት። አሁን ግልጽ የሆነላችሁ ይመስለኛል። ስለዚህ አባታችን ለኃያላን ኃያል ለትሑታን ትሑት ሁኜ እመጣለሁ ያሉት ከቤተ ክርስቲያን እስከ ቤተ መንግስት ላለው ፍጥረት በሞላ ለሰው ልጅ ሁሉ ነው። ይህም ማለት ባለስልጣኑም ባለስልጣን ነኝ ብሎ አይመካ። ያ ማለት ነቢየ እግዚአብሔር ዳዊት እንዳለው ማለት ነው። ኢይትመካሕ ኃያል በኃይሉ፣ ኢይትመካሕ ጠቢብ በጠቢቡ፣ ኢይትመካሕ ብዕል በብዕሉ። ኃይለኛም በኃይሉ አይመካ፣ ጥበበኛም በጥበቡ አይመካ፣ ባለስልጣንም በስልጣኑ አይመካ። ኢይድኅን ንጉሥ በብዝኀ ሰራዊቱ ይላል። ንጉሥ በሰራዊቱ ብዛት አይድንም። የሚድነው በእግዚአብሔር ጥበቃ፣ በእግዚአብሔር ቸርነት ነው። ሀገር የምትጠበቀው ከአላውያን ነገስታት፣ ከከሃዲያን መኳንንት፣ ከወራሪ፣ ከወንበዴ የምትጠበቀው በእግዚአብሔር ጥበቃ እንጂ በሰው ልጅ ትጋት፣ በሰራዊት ብዛት፣ እስከ አፍንጫ በታጠቀ ዘመናዊ መሳሪያ በታጠቀ አይደለም። ስለዚህ የእግዚአብሔር ቸርነት እንዳይለየን፣ ቃል ኪዳኑ ከኛ ጋር እንዲሆን በጸሎት ተግተን በትህትና ጸንተን ልንኖር ይገባል። ትህትናን ስንለብስ እግዚአብሔር ከኛ ጋራ ይሆናል ነው ያሉን ማለት ነው አባታችን። ስለዚህ አባታችን የነገሩንን መልካም የሆነ ትምህርት ሰምተን ለመዳን እግዚአብሔር አምላክ ያብቃን። ሌላው ደግሞ አባታችን ስለ ዶክተር አብይ የተናገሩት ነገር አለ። በተለይ ይህንን ስለ ዶክተር አብይ ማስጠንቀቂያም በዚሁ በ2014 ዓመተ ምህረት በወርሃ መጋቢት ነው ይህንን ነገር የተናገሩት ማለት ነው። እና ይህንን ቪዲዮ ቅድም መግቢያው ላይ እንደነገርኳችሁ ከዛሬ ወር በፊት ለቅቄው ነበረ። እንግዲህ ከስር link ኡን አስቀምጥላችኋለሁ ብያለሁ ከዚህ ቪዲዮ ላይ። ስለዚህ ይህንን የተናገሩት ምንድን ነው? ኢትዮጵያ ኢትዮጵያ ብለህ እንደመጣህ በኢትዮጵያ ላይ ከልብህ ከሆነ፣ ከልብህ ያለውን በአንደበትህ እንደተናገርክ ከልብህ ልትሰራ ይገባል። ይህንን አላደርግም ካልክ ግን ኢትዮጵያን ከከዳሃት፣ ኢትዮጵያ ክደህ ከኢትዮጵያ ጠላቶች ጋር ከሆንክ፣ ዘረኛ ሆናለሁ ካልክ ራሷ ኢትዮጵያ አሳልፋ ለጠላት ትሰጥሃለች ብለዋል ማለት ነው። ይህን ምንድን ነው? አዎ፣ ኢትዮጵያ ወዳጆቿን ማክበር ታውቅበታለች። ኢትዮጵያ ጠላቶቿን አፏን ከፍታ መዋጥ ትችልበታለች። ኢትዮጵያ ለጠላቶች በጣም ክፉ የማትመች ናት። ለወዳጆቿ ደግሞ ድንኳን፣ መጠለያ፣ ገነት ናት። ይችን ሀገር ለሚንከባከቧት፣ ለሚወዷት፣ ለደጋግ ነገስታት፣ አዎ፣ ሕይወታቸው፣ ዝናቸው፣ ታሪካቸው በትክክለኛ ነገር እንዲቀመጥ አድርጋለች። ለክፉዎች ደግሞ ስም አጠራራቸው፣ ዘራቸው ሁሉ እንዲጠፋ ያደረገች ሀገር ናት እና የዚች ኃያል ሀገር፣ የዚች ቅድስት ሀገር ሐዘን እንዳይደርስብህ፣ ይቺ ሀገር አሳልፋ እንዳትሰጥህ ወደ እግዚአብሔር ተመልሰህ ትክክለኛ የሆነ ነገር ልታደርግ ይገባል የሚልን ተግሳጽና ምክር፣ አባታዊ ምክር ነው እንግዲህ ለጠቅላይ ሚኒስትራችን አባታችን ባህታዊ አዳነ ያስተላለፉት ማለት ነው። ስለዚህ ይህንን የመሰለውን መልካም የሆነ ምክር ለጠቅላይ ሚኒስትሩም እንዲደርሳቸው በምትችሉት መጠን share አድርጉት ማለት ነው። ምክንያቱም አንዳንድ ጊዜ መሪዎች ያጠፋሉ። መሪዎች ሲያጠፉ እንደነ ናታን ያለ ዳዊትን ፊት ለፊት የሚገስጽ ናታን የተባለ አንድ ነቢይ ነበር በንጉሥ ዳዊት ዘመን። ምንድን ነው ያለው? በአደባባይ ላይ ሂዶ ጺሙን እየነጨ ፊቱን እየጸፋ በአደባባዩ ላይ ወየው እያለ ያለቅሳል ናታን። ንጉሱ ለምንድን ነው ቢለው አንድ ባለሀብት ነበረ፣ 100 በጎች ነበሩት፣ አንድ ድሃ ነበረ፣ አንዲት በግ ነበረችው። ነገር ግን ባለሀብቱ ድሃውን ገሎ በጊቱን ወሰደበት አሉት። ይህ ምንድን ነው ቢሉ ኦርዮንን ገሎ ሚስቱን ዳዊት አግብቶ ስለነበረ ነው። ስለዚህ ዳዊት ደግሞ በትህትና ምን አለ? ይህንን ያደረገ ቢኖር ከፍ አድርጌ አንገቱን ዝቅ አድርጌ ባቱን ቆርጬ እጥለዋለሁ አለ። በዚህ ጊዜ ናታን ኦ ንጉሥ ፈታሕከ በርእስከ ብሏል ማለት ነው። ፊት ለፊት ንጉሱን ሳይፈራው። እግዚአብሔርን የሚያገለግሉ ካህናት ስልጣን እግዚአብሔርም ንጉሥ ሲያጠፋ፣ መንግስት ሲያጠፋ ፊት ለፊት ሊነግሩት ይገባል። ይህም ማለት ፍርድህን በራስህ ላይ ፈረድክ ማለት ነው። ይህን ያደረገው ንጉሱ ነበርና ንጉሱን ይህንን ያደረግከውን ፍርድ ራስህ አድርግ ብለውት በራሱ ላይም ያም ሁሉ ንስሐ ገብቶ በራሱ ላይ ሰረገላ እንዲሄድበት እስከ ማድረስ ድረስ እግዚአብሔር ኃጢአቱ ሲሰረይለት ግን ለናታን አሳይቶት ሰረገላዎቹን በእጁ አስቁሞለታል። ለዚህ ነው በጸጸት የሚያምን ንጉሥ ስለነበረ ዳዊት ልበ አምላክ የተባለው ማለት ነው። ስለዚህ አሁንም ቢሆን አባታችን ባህታዊ አዳነ ለጠቅላይ ሚኒስትሩ ይህንን የመሰለ መልእክት አባታዊ ምክር ነግረዋልና እንዲዳረስ እውነቱን የተናገሩት። ሌሎቻችንም ክርስቲያኖች እንደዚህ ያለው መልካም ነገር የሚናገሩትን አባቶች መልእክት ለሁሉም ማድረስ መቻል አለብን ስል በአክብሮት እጠይቃለሁ ማለት ነው። እንግዲህ አሁን ቀጥታ ስለ ዶክተር አብይ አባታችን ባህታዊ አዳነ የተናገሩት በባለፈው ካዘጋጀሁት ቪዲዮ ቀንጨብ አድርጌ ያስቀመጥኩላችሁ ቪዲዮ አለ። ወደ እሱ እንሂድና ወደ ቀጣዩ ክፍል ደግሞ የምንሄድ ይሆናል። እንግዲህ ለዛሬው ሰላም ቆዩልኝ። ቀጥታ ከአባታችን ጋር ላገናኛችሁና ከኔ ጋር እንቆያለን።
ስለዚህም አብይ እግዚአብሔር መርጦሃል፣ እግዚአብሔር መርጦሃል፣ እግዚአብሔር ጠብቆሃል፣ እስካሁን ድረስ አቆይቶሃል። አሁንም ደግሞ እስካሁን ድረስ ጠብቆሃል። የገዛ ጓደኛ ይገልህ ነበር፣ መርዝም ቢሆን በመተለያየ ሊገልህ ነበር። አሁን ግን ኢትዮጵያ ቅድስት ሀገር ጠብቃለች። አሁንም ደግሞ አንተ ወላዋይ ሆነህ በዘረኝነት ከሄድክ፣ ልቦና የሚከዳ ከሆነ፣ የኢትዮጵያ ንቀህ ወደ ሌላ መተድ ከሆነ ኢትዮጵያ ነገ እንደምትጥልህ እወቅ፣ ተረዳ። ኢትዮጵያ አሳልፋ ለጠላት እንደምትሰጥህ እወቅ። ግን መጀመሪያ እንደሰጠህ፣ መጀመሪያ እንደተናገርከው እውነት እንስራ፣ እንዳበል፣ እንፋቀር፣ ልማት እናልማ እያልክ እንደመጣው እንደ መጀመሪያ የሆንክ እንደሆነ እግዚአብሔር ይጠብቅሃል፣ ከክርስቲያንም ያሆንሃል። በተቀረ አሁን የላላ ልቦና ካለህ፣ ክደት ካለህ ነገ ኢትዮጵያ አሳልፋ ለጠላት እንደምሰጥ እወቅ፣ ተረዳ።
እንግዲህ የተባለውን በደንብ አድርጋችሁ ሰምታችኋል። ይህ በጣም ለዶክተር አብይ ለጠቅላይ ሚኒስትራችን የተላለፈ መልእክት ነው። እሳቸው ይህን መልእክት ማስተላለፍ የጀመሩት በመጋቢት ወር አንስተው ነው ማለት ነው። እኔ ግን ዩቲዩብ ላይ ከለቀቁት ደግሞ አንድ ወር አልፎታል። ስለዚህ ከስር አስቀምጥላችኋለሁ link ኡን፣ ዩቲዩብ ላይ እየገባችሁ ሙሉውን መከታተል ትችላላችሁ ማለት ነው። በነገራችን ላይ አባታችን ባህታዊ አዳነ እስከ ዛሬ የሚያስተላልፏቸውን መልእክት እያንዳንዱ እከታተላቸዋለሁ። እኔ ብዙ ጊዜ ሆኖናል። እግዚአብሔር የተመሰገነ ይሁን። ከኔ ጋር እንኳን ከተዋወቅን እንግዲህ ከ12 ዓመት ከ13 ዓመት በላይ የሆነን ነው ማለት ነው። ስለዚህ እናንተ ደግሞ በደንብ አስተውላችሁ ልትሰሙትና ልትረዱት ይገባል ማለት ነው። አሁን በኢትዮጵያ ባለው በሀገራችን ጉዳይ የተለያየ ጥያቄ ይነሳል። ብዙ ነገር ትርምስ አለ፣ መታመስ አለ። በተለይ ውጭ ሀገር ያላችሁት፣ ሀገር ውስጥም ያላችሁ ይህ አይነት ነገር ይፈጠራል። በነገራችን ላይ ሰውየውን አሁን እዚህ ላይ አንዳንድ እህት ወንድሞች በጣም ማስተዋል ያለባቸው ክርስቲያኖች ክፉም መሪ ይሁን ደግ መሪ ከእግዚአብሔር እንደሚሾም ማወቅ አለባችሁ። ከእግዚአብሔር ያልተሾመ ክፉም ይሁን ደግ መሪ በዓለም ላይ የለም። ማወቅና መረዳት ያለባቸው። አንዳንድ ጊዜ እግዚአብሔር አልሾመውም ብለን የምናፈጥበት፣ እግዚአብሔርማ ሾሞታል። ልንገራችሁ፣ አሿሿሙ ለምንድን ነው? አገልግሎቱ ለምንድን ነው ብለን ነው መረዳት ያለብን። ለምሳሌ ምን አለ መሰላችሁ፣ አንድ ትልቅ መጽሐፍ ምን ይላል መሰላችሁ? ሹመት ሁለት አይነት ሶስት አይነት ሹመት አለ። የመጀመሪያው ዋናውና አንደኛው ሹመት ከእግዚአብሔር መሾም ነው። ከእግዚአብሔር የምንሰጠው ሹመት ስልጣነ ክህነት ሊሆናል፣ ቅብአ ንግስና ሊሆን ይችላል። እነዚህ ሁሉ በመንፈስ ቅዱስ የምንከብርባቸው ነገሮች በሞላ መንፈሳዊ ሹመት ናቸው። እነዚህ መንፈሳዊ ሹመቶች እያንዳንዳቸው ከእግዚአብሔር ጋር የምንገናኝባቸው፣ መልካም ነገር የምናደርግባቸው፣ ድሃ ተበደለ፣ ፍርድ ተጓደለ ብለን መልካም የምንሰራባቸው፣ አንድ ሰው በአቅማችን የምንረዳበት፣ ካለን የምንሰጥበት፣ እነዚህ ሁሉ መንፈሳዊ ጸጋ፣ መንፈሳዊ ሀብታት ናቸው። ሁለተኛው ሹመት የስጋዊ ሹመት መንበረ ንግስና ያገኘ ሊሆን ይችላል። ይህ ንግስና በሁለት የሚከፈል ንግስና ነው። አንደኛው ንጉስ ከእግዚአብሔር የተሾመ ሲሆን ህዝቡን ለማገልገል የተሾመ፣ ህዝቡን ለመጠበቅ የተሾመ እንደነ አብርሃ ወአጽብሃ ያለ፣ እንደነ አጼ ናኦድ ያለ፣ እንደነ አጼ ካሌብ ያለ፣ እነዚህ ነገስታት ሁሉ ከእግዚአብሔር የተሾሙ ናቸው ማለት ነው። እንደነ ናኩቶለአብ፣ እንደነ ይምርሃነ ክርስቶስ፣ እንደነ አጼ ዘርዓ ያዕቆብ ያሉት ሁሉ እነዚህ ከእግዚአብሔር የተመረጡ፣ እግዚአብሔርን ለማገልገል የተዘጋጁ ትክክለኛ እረኛዎች፣ በእግዚአብሔር የተመረጡ፣ በእግዚአብሔር የተሾሙ፣ ህዝብ ለመጠበቅ፣ ህዝብን ለመባረክ ንግስናን ከስልጣን ጋር አስተባብረው የያዙ ደጋግ ነገስታት ይባላሉ ማለት ነው። ሁለተኛው ንጉስ ደግሞ ህዝብ ለመቅጣት እግዚአብሔር ይሾምባቸዋል። ህዝቡ በእግዚአብሔር ላይ ሲያምፅ፣ አምልኮ እግዚአብሔርን ትቶ በአምልኮ አጋንንት ሲታወር፣ እግዚአብሔርን መፍራት ትቶ ሰዎችን ማምለክ ሲጀምር፣ ሰው ፍቅር ሲያጣ፣ መተባበር፣ መተዛዘን ከቤታችን በጠፋ በጎደለ ጊዜ፣ ፍቅር ሲጠፋ፣ ፍቅር ሲቀዘቅዝ፣ ወንድማችን ማሳደድ ስንጀምር፣ እህታችን ማሳደድ ስንጀምር፣ እነዚህ ሁሉ የመሳሰሉት ሃይማኖት ሲጎለን፣ ምግባር ሲጎለን፣ ቅድስና ከኛ ሲወገድ፣ ሲሸሸን፣ የዚህን ጊዜ እኛን የሚያሰቃዩ የሚቀጡ ነገስታት ይሾማሉ። ይህን ሁላ የሚሾማቸው እግዚአብሔር እግዚአብሔርን በሚፈሩት ሕዝብ ላይ እግዚአብሔርን አንፈራም ብለው ሕዝቦች ሲያምፁ ክፉ መሪ ይጥልባቸዋል ማለት ነው። ለምሳሌ በእኛ እንደነ ዮዲት ጉዲት፣ እንደነ ፊንሐስ፣ እንደነ ግራኝ አህመድ አይነት ያለ መሪ ተነስቶ እንደነበረው እንደዚህ አይነት ማለት ነው። እግዚአብሔርን የማያምኑት ፈጽሞ በአምልኮ ጣዖት የኖሩ ሕዝቦች ደግሞ የሚቀጡት በራሱ በዲያብሎስ ነው። ዲያብሎስ ራሱ በሚኖርበት አዘቅት እንዲቀጣቸው ያደርጋል። በሲኦል ውስጥ ትሉ በማያንቀላፋ እሳቱ በማይጠፋ እንደሚኖር በምድር ላይም እነዚህ እግዚአብሔርን የማያውቁ ሰዶማውያንን ትሉ በማይታወቅ፣ በማይዳሰስ፣ በማይመረመር፣ በሰውነታቸው ላይ በሚንቀሳቀስ፣ በአይምሯቸው ላይ በሚዘዋወር በሽታ፣ መድኃኒት በሌለው በሽታ፣ እሳት በማይጠፋ፣ በመሬት መንቀጥቀጥ፣ በንዳድ፣ በተለያየ ነገር፣ በቸነፈር፣ በአውሎ ነፋስ፣ በቁር፣ በቅዝቃዜ፣ በሙቀት፣ በሚያቃጥል ነገር ሁሉ ትንፋሽ በማሳጣት እንዲጠፉ ያደርጋቸዋል ማለት ነው አጋንንት። ስለዚህ እነዚህ አይነት ነገሮች አሉ ማለት ነው። እና አሁን አባታችን ያስተላለፉት መልእክት ምንድን ነው? በኢትዮጵያ ላይ ለዶክተር አብይ እዚህ ጋር ያስተላለፉት ምንድን ነው? አንተ ኢትዮጵያ ኢትዮጵያ ብለህ እንደመጣ ለኢትዮጵያ ኑር ነው። ትክክለኛ እኮ ናቸው እሳቸው እኮ። እዚህ ጋር ከእግዚአብሔር የተሾምክ አንተ ነህ ደገኛው ንጉሥ እኮ አላሉም እኮ። ስለ ደገኛው ንጉሥ እኮ እሳቸው ተናግረዋል እኮ። ከዛሬ ዓመት በፊት የለቀኩላችሁ ቪዲዮ አለ። እሳቸው የተናገሩት ከራሳቸው አንደበት ገብታችሁ ማየት ትችላላችሁ። ነገር ግን አንተ ዘረኛ ሆናለሁ ብለህ፣ ብሔርን ከብሔር አጋጫለሁ ብትል፣ ሃይማኖት የለኝም እኔ ብሔር ነው ያለኝ፣ ኢትዮጵያን እከዳለሁ፣ ከኢትዮጵያ ከሃዲዎች ጋር ብትተባበር ኢትዮጵያ ትከዳለች፣ አሳልፋ ትሰጥሃለች። ስለዚህ ተጠንቀቅ። ይህንን ቪዲዮ እንደውም ለዶክተር አብይ እንድታደርሱልኝ እፈልጋለሁ። ቢሰማው ቢያየው ከፈለገ እሳቸውንም ሄዶ ማግኘት ይችላል። ምንም ስለማያደርጋቸው ማለት ነው። ቢሄድ ይነግሩታል፣ ይመክሩታል። ብዙ ጳጳሳት፣ ብዙ ሊቃውንት፣ ብዙ መምህራን ከእሳቸው እየሄዱ እየተገናኙ ይመለሳሉ። ሌሎችም አባቶች አሉ። ሌሎችም በጣም ትላልቅ አባቶች አሉ። በምድረ በዳ ያሉ ድምፀ አራዊቱን ግርማ ሌሊቱን ታግሰው ባሸዋ በወንዝ ዳርቻ በዋሻው እግዚአብሔርን እያመሰገኑ፣ እግዚአብሔርን እየጸለዩ፣ ለእግዚአብሔር እያመሰገኑ፣ ለእግዚአብሔር ጸሎት እያቀረቡ እኛ ከሰማይ መዓት ከምድር መቅሰፍት እንድንድን በጸሎት የሚረዱን አባቶች አሉ። የነሱ የአባቶቻችን ጸሎት ይዞን እንጂ እንደኛ ኃጢአት እኮ እንጠፋ ነበረ። እና በተለያየ ዓለም ያላችሁት ሁሉ ወንድሞች የቅድስት ሀገር ኢትዮጵያን ተስፋ ትንሣኤዋ አይቀርም። ጊዜው መቼ ነው ለምትሉኝ ግን እኔ አልተነገረኝም። ካሁን በፊትም ተደጋጋሚ ነግሬያችኋለሁ። ጊዜ አልተነገረኝም። ዓመት ጠቅሰው ወር ተናግረው የሚናገሩትን እነሱን ጠይቋቸው። እኔን የሚነግሩኝን አባቶች ስላላገኘው ማለት ነው። እግዚአብሔር አምላክ ጊዜን ያረዝማል፣ ጊዜን ያሳጥራል። ፈጽሞም መዓዝ የማያሳይበት የሚያነሳበት ጊዜ አለ። መቅሰፍት በመሬት ላይ ሊመጣባት ይንዣበባል። ሕዝቡ ወደ እግዚአብሔር ከተመለሰ፣ ወደ እግዚአብሔር ከጸለየ ግን ያ መቅሰፍት ይመለሳል። ይህ ማለት ያ ትንቢት ሳይፈጸም ቀረ ማለት አይደለም፣ ተፈጽሟል። ግን በምን ተለወጠ? በደስታ ተለወጠ። በምን አይነት ደስታ ከተባለ እኛ ራሳችን ወደ እግዚአብሔር ስንመለስ፣ ጸሎት ስናደርግ፣ ስንጸልይ፣ ስንሰግድ፣ ስንመጸውት፣ ስንተባበር፣ እነዚሁ መልካም የሆኑትን ሁሉ ህብረት ሲኖረን እግዚአብሔር አምላክ ለእኛ መልካም የሆነውን ነገር ያደርግልናል። እድሜ ለንስሐ ዘመን ለፍስሐ ያድለናል ማለት ነው። ስለዚህ እድሜ ለንስሐ ዘመን ለፍስሐ አግኝተን ከደግ ዘመን ለመድረስ ወደ እግዚአብሔር መቅረብና መመለስ ተገቢ ነው፣ ያስፈልገናል ማለት ነው። ስለዚህ ሁል ጊዜ እኛም ቢሆን ያለ ዘረኝነት ከኖርነ፣ በሃይማኖት ከጸናነ፣ የተለያየ ከሌላ ቦታ ላይ የሚላክብንን ነገር መቀበል የለብንም። ኢትዮጵያውያንን በኢትዮጵያውያን ባህል ነው መኖር ያለብን። የእኛን ባህል አንሽጥ፣ የሌሎችን ባህል ግን አንንቀፋቸው። በቃ የእኛን ባህል አንሽጥ፣ የሌሎችን ባህል ግን አንንቀፋቸው። የሌሎቹን ባህል ነው የሚከተል የራሴን ባህል ትቼ ካልክ ግን የራስ የእናት አባቶች የቅድመ አያቶች አጥንት እያሳደደ ትሉ ወደማያንቀላፈው እሳቱ ወደማይጠፋው ከመቅሰፍት ወደማይዳንበት አዘቅት እየጎተተ ይወስዳል። እንደ ማግኔት ነው የሚስበው። ስለዚህ ያ ነገር እንዳይሆን መጠንቀቅ መቻል አለብን። እንደ ዋዛ ቸል ልንል አይገባም ማለት ነው። እናም ምንድን ነው ኢትዮጵያ እንዳልክ እንደተባበርክ አንድ ሁኑ እንዳልክ ያንን አንደበትህን ሳትለውጥ በልብህ አኑረህ የልብ ስራ አድርግ ነው የተባሉት እንግዲህ ጠቅላይ ሚኒስትራችን። ስለዚህ ለዶክተር አብይ ለጠቅላይ ሚኒስትራችን እንዲደርስላቸው ይህንን መልእክት share አድርጓቸው። የምትቀራረቧቸው ካላችሁም በዚሁ አጋጣሚ ከስር ያለውን link ም አስተዋውቋቸው። እኔ ማለት እንደ ሀገር መሪ አንድ ግለሰብ ከታች ያለን ሰው የሀገርን መሪ መሳደብም መዝለፍም አይችልም። ለምን ቢባል ተገቢ ስላልሆነ ነው።
ተገቢ አይደለም። እንደ ሃይማኖትም ተገቢ አይደለም። ለንጉስ ለመሪ የሚገባውን ክብር ልንሰጠው ይገባል። ክፉ ሊሆን ይችላል፣ ደግ ሊሆን ይችላል። ያም ቢሆን ግን እዛ ቦታ ላይ እንዲቀመጥ ያደረገው እግዚአብሔር እስከሆነ ድረስ ክፉም ከሆነ እግዚአብሔር እንዲያነሳው በመልካም እንዲለውጠው ወደ እግዚአብሔር ማመልከት እንጂ እንደው ዝም ብሎ ከለየቴ መሳደብ መዘለፍ ይሄ ሃይማኖታችንም አይፈቅድም በመሰረቱ ማለት ነው። ህገወጥነት ነው። ተግባር ባለው ክርክር ይደረጋል እኮ ነገስታትና ንጹሐን በተለይ በአባቶቻችን በሰማዕታት ዘመን እነ ቅዱስ ጊዮርጊስ፣ እነ ቅዱስ መርቆሪዎስ፣ እነ ቅዱስ ቴዎድሮስ ምስራቃዊ እነዚህ ሁሉ በነበሩበት ጊዜ በአደባባይ ከነገስታቱ ፊት ከጣዖቱ ፊት ቆመው ለክርክር ይቀርቡ ነበር። ታዲያ እነዚህ ክርስቲያኖች ለነገስታቱ መልስ ምላሽ በሚሰጡበት ጊዜ የነገስታቱን ክብር ዝቅ አያደርጉም ነበረ። ምክንያቱም እግዚአብሔርን የሚመስሉ ክርስቲያኖች ናቸው። ክርስቲያን ማለት ክርስቶስን የሚመስል ነው። ክርስቶስን የሚመስል ክርስቲያን ደግሞ እንደ ክርስቶስ ዝም የሚል የሰውን ክብር የማይነካ ነው። ኢየሱስ ክርስቶስ አምላክ ሳለ የሰማይና የመሬት ንጉሥ እያለ ሆኖ እያለ በጲላጦስ ፊት ግን ሲቆም የጲላጦስን ክብር አልዘለፈውም። አንድም ቦታ ላይ ተመልክታችሁ ከሆነ በትህትና ነው ያሳለፈው። ስለዚህ እኛም ክርስቲያኖች አንድን መሪ የፈለገው ሊያጠፋ ይችላል። ተገቢ የሆነውን ምክር፣ ተገቢ የሆነውን ነገር አስተያየት ማቅረብ ስርዓት ባለበት ተግሳጽ ያለበት ጥያቄ እኮ ልናቀርብ እንችላለን። ግን ያም ቢሆን ያንን የሚያስፈልገውን የክብር መስፈርት ሳንነሳ ነው መስጠት ያለብን። ይሄ ግዴታ ነው። አሁን ለምሳሌ እኔ ሳላውቅ ብዙ ነገር አጥፍቼ ሊሆን ይችላል፣ ተዛልፌ ሊሆን ይችላል። ይሄ ግን ይህንን አድርጌ ያደረኩበት ነገር ይኖራል። ያ ስህተት ነው። በጣም እኔ ራሴ መስተካከል ስላለብኝ ማለት ነው። ያ ስህተት ነው፣ መሆን የለበትም። ሰው የሚያስፈልገውን ክብር ያለበት ክብር ከሆነ ማግኘት አለበት። ያንን ክብር እስከተቀመጠበት ድረስ እኛ አንንሰው። ነገር ግን ያ ሰውዬ በዛ ክብር የማይኖርበት ከሆነ ራሱ እየተቃጠለ ራሱን ራሱ እየወቀሰው መድረሻ አጥቶ በኖ ተኖ ከራሱ ጋር ተጣልቶ እንቅልፍ የሚነሳበት መጥፎ የሆነውን ቅዠት ራሱ ስለሚጎናጸፈው ምንም የሚያስጨንቃችሁ ነገር የለም ማለት ነው። ስለዚህ እኛ ሁል ጊዜ ወደ እግዚአብሔር ልመናችን ጸሎታችን በማድረስ ተግተን ወደ እግዚአብሔር እያመለከትን መጠባበቅ መቻል አለብን። ደግ ንጉሥ፣ እግዚአብሔርን የሚፈራ ሕዝቡን የሚወድ መሪ እስኪመጣልን ድረስ ወደ እግዚአብሔር ማመልከት መቻል አለብን። እናም ይህንን ይመስላል ለዛሬ ያዘጋጀሁላችሁ ቪዲዮ። ይህንን የሚመስል ቪዲዮ ነው። እንግዲህ እንማማርበታለን፣ እንረዳዳበታለን ብዬ ያዘጋጀሁላችሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላክ ከሁላችን ጋር ይሁን። ከቪዲዮ ጋር አብሬያችሁ የቆየሁት ወንድማችሁ ያዕቆብ ዘልበረድ ፈጠነ ነበርኩ። ይህ ዘአርእስተ አላቢ የተሰኘው ዩቲዩብ ቻናል ደግሞ የእናንተ ዩቲዩብ ቻናል ነው። መልካም የሆነ ነገር ሁሉ ሁል ጊዜ ለእናንተ ይደርሳል። እኔ ደግሞ የእናንተው አገልጋይ የእናንተው ትንሽ ወንድም ያዕቆብ ዘልበረዲ ነኝ። እግዚአብሔር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር በቸርነቱ ይጠብቅልን። በመላው ዓለም የምትገኙ እህት ወንድሞች ደግሞ በሀሳብ በጭንቀት በተለያየ ነገር ያላችሁትን ደግሞ ከሀሳባችሁ ከጭንቀታችሁ እግዚአብሔር አምላክ በቸርነቱ ይገላግላችሁ። በጤና ያጣችሁትንም ደግሞ እግዚአብሔር ጤናችሁን ይመልስላችሁ። ቤታችሁ፣ ትዳራችሁ፣ ኑሯችሁ ሁሉ በእግዚአብሔር ፍቅር የሞላ በመንፈስ ቅዱስ የተባረከ የተጎበኘ ይሆን ዘንድ እግዚአብሔር አምላክ ሁላችን በቸርነቱ ይጎብኘን። ደግ ዘመን ያምጣልን። እድሜ ለንስሐ ዘመን ለፍስሐ አይንፈገን። ሰላም ሁኑልኝ። እግዚአብሔር ያክብርልኝ። በጣም አመሰግናለሁ።